ሰላም ሰላም ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁትኝ የአማርኛ ተመሳሳይ ፊደላቶች ይባላሉ። አማርኛ ተመሳሳይ ፊደላቶች በክፍል አሁን እንግዲህ ክፍል አንድ ክፍል ሁለት እያልኩ የምሰራላችሁ ያው ከመጀመሪያው ጀምራችሁ እንድታዩት በማሰብ ነው እና የሆነን ነገር ደግሞ ከስር ከመሰረቱ ጀምረን ብናጠናው በአጭር ጊዜ ውስጥ በደንብ እንችለዋለን። ሁለተኛ ደግሞ ውስብስብ አይሆንብንም። ከመጀመሪያው ማየቱ በጣም ጥቅም አለው እና ሁሌም ቢሆን እዚህ ጋር ክፍል አንድ ክፍል ሁለት የሚለውን ስታዩ ከመጀመሪያው ክፍል አንድ ብላችሁ ብትጀምሩ በጣም አሪፍ ነው። ስለዚህ ዛሬ ይዤላችሁ የመጣሁት ተመሳሳይ ፊደላቶች እንደነገርኳችሁ በድምፅ ስትጠሯቸው ተመሳሳይ ነገር ግን በቅርጽ ደግሞ የተለያዩ የሆኑ ፊደላቶች አሉና እነሱ ግራ ለሚያጋባቸው ልጆች በብዛት ይሆናል ብዬ ስላሰብኩ ነው። ከማንበባችን መለስ ብዬ ደግሞ ይዤላቸው የመጣሁት በክፍል ሁለትም እሰራላችኋለሁ። ክፍል አንድ ይዤላቸው የመጣሁት የሀና የአ ቤተሰቦች ናቸው። ሀና የአ አይነቶች ናቸው ማለት ነው። አሁን እዚህ ላይ የምታዩቸው ሶስቶቹ ሀ ሀ ነው የሚባሉት። ሀ ሀ ሀ ናቸው ማለት ነው። ቀጣይ እነዚህኞቹ ደግሞ አ አ ሁለቶቹም አ አ ናቸው። አሁን ሀና አ የተለያየ ነው። ሀ ላይኛው ሀ ነው ሀ፣ የኛው ደግሞ አ ከላይ ማለት ነው። አ ነው የምንለው። ሁለቱም ተመሳሳይ ድምፅ ነው ያለው ማለት ነው። ስለዚህ አሁን እያንዳንዳቸው እስኪ እናንብባቸው። ሀ ሁ ሂ ሃ ሄ ህ ሆ። ስለዚህ ይሄኛውን ተመሳሳይ ነው። ሀ ሁ ሂ ሃ ሄ ህ ሆ። እሺ ይሄኛው ሀ ሁ ሂ ሃ ሄ ህ ሆ። ስለዚህ ሁሎችም ተመሳሳይ ነው። ሰባቱ ድምጾች ሁላ በድምፅ ምንም አይነት ልዩነት የላቸውም። ስለዚህ በተለያየ ጽሁፍ የተለያዩ ሁነው ሊገቡ ይችላሉ። ነገር ግን እነዚህ ተመሳሳይ ናቸው ማለት ነው። ያ ማለት ይሄ ከዚህኛው ጋር ተመሳሳይ ነው፣ ይሄኛው ከዚህኛው ጋር ተመሳሳይ ነው፣ ተመሳሳይ ነው። ይሄኛው ሁለተኛ ድምጾች ደግሞ ይሄኛው ሁለተኛ ድምጽ ከዚህ ጋር ተመሳሳይ ነው፣ ይሄኛውም በተመሳሳይ ማለት ነው። ሶስተኛ ድምጾቹም ከሶስተኛ ድምጾች ጋር ተመሳሳይ ሂ ሂ ሂ፣ ይሄኛው ሃ ሃ ሃ፣ ሄ ሄ ሄ፣ ህ ህ ህ፣ ሆ ሆ ሆ ናቸው ማለት ነው። እሺ ቀጣዩኛው ደግሞ አ አ ኡ ኢ አ ኤ እ ኦ። ቀጣዩስ አ ኡ ኢ አ ኤ እ ኦ። ይኸኛው ደግሞ ዜሮ የሚመስለው ምልክት ወይም አይኑ አ ይባላል። ስለዚህ አ ድምጾቹ ተመሳሳይ ናቸው ማለት ነው። ስለዚህ ሊያወዛግቧቸው አይገባም። ተመሳሳይ ናቸው። በዚህ መንገድ ያዟቸው። በክፍል ሁለት ደግሞ ሌሎች ተመሳሳይ ድምጾች አሉ። እነሱን ይዤላችሁ እቀርባለሁ። ከእናንተ የሚጠበቀው subscribe እያደረጋችሁ አዲስ ተማሪዎች ካላችሁ እንዲሁም ደግሞ ለሌሎች ጓደኞቻችሁ share አድርጉላቸው። እንዲሰራላችሁ የምትፈልጉትን ደግሞ comment መጻፍ የማትችሉ በራሱ በቴሌግራም ላይ voice record በድምፅ record ያስቀምጣችሁልኝ በአጭር መንገድ እንዴት እንደምትይዟቸው በአጭር ጊዜ ውስጥ አማርኛ በቀላል መንገድ እንድትማሩ ያግዛችኋል ማለት ነው። ለዛሬ ይህን ነበረ። መልካም ጊዜ።